ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
የሆነ ቤት ሳድር የተሰጠኝ ሹራብ አለ። እሱን ሹራብ ነው ያደረግኩት እና ሻርፕ ነገር አለኝ። ቤተክርስቲያን አደርኩኝ እና ስወጣ ጠዋት ላይ ነው እማቃት ልጅ አገኘኋት። ትምህርት ቤት ነው እማቃት። ምን ሆነሽ ነው ምናምን፣ አይ ልሳለም መጥቼ ነው አልኳት። ከዚህ በፊት እሄዳለሁ ልጅቷ ቤት፣ ማለት ከትምህርት ቤት ስንወጣ አንድ ሁለት ቀን መጽሐፍ ላመጣ ሄጄ አውቃለሁ። የሆነ ቦታ ልሄድ ነው ምናምን ስላት እና የቤት እንሂድ ብላ እሷ ቤት ሄድኩኝ። ቤቷ ሲሄድ ያለውን ነገር ችግሩን በአጠቃላይ አብዛኛው አብሮኝ የሚማር ሰው በእንጀራ እናት ህይወት እንደምኖር ያውቃሉ። በየሰው ቤት እያንኳኳው እየለመንኩ እንደማድር ነገርኳትኝ። እነሱ ጋር ዋልን። የሆነ ሰበካ ቦታ እንሄድ፣ እኔ ልሄድ ነው፣ ከሄድሽ እንሄድ አለች። ምንም አልጠየኳትም። የትም እንሂድ ብትለኝ እሄዳለሁኝ። ምክንያቱም የሚካሄድበት ቦታ ነው የምፈልገው። እኔም የሆነ ቦታ እንሄዳለን፣ እዛ ተደብረን ምናምን እንመጣለን፣ ደስ ይልሻል ብላኝ ነው ይዛኝ ሄደችው። ጨለምለም ብሏል። በታክሲ ነው የሄድነው። ድምጻቸው በጣም የወጣ ሙዚቃዎች አሉ። እኔ የተደረደሩ ሴቶች አሉ፣ ወንድ አለ፣ ፖሊስ አለ። የመንገዱ መብራት በጣም ቦግ ያለ ነው እና እንደ ልብ ነው ሰው የሚንቀሳቀሰው። እንደዚህ አይነት ዓለም አለ እንዴ? ምን አይነት ሀገር ላይ ነው ያለ ነው ማለት ምንድን ነው? በቃ ለእኔ ለየት ያለ ነው። አይቻለቅም። የሆነ ሆቴል ገባን። ድራፍት ይምጣልሽ ምናምን አሉኝ። ድራፍት ትንሽ ነው ቀምሼ የተውኩት፣ ጠጥቼ አላውቅም። በዛ ላይ ደግሞ በጣም ነው የሚመረው፣ ምቾት አልሰጠኝም። የሆነ ልጅ አገኘን፣ ጓደኛዬ ነው ተዋወቂው ምናምን ብላ ነው ያስተዋወቀች። ስለሱም ስለሷም አይደለም የማስበው፣ ከሷ ስለይ ምንድን ነው የሚያጋጥመኝ? የት ነው የሚሄደው? ምን አይነት ቤት ነው ደግሞ ማንኳኳባቸው ሰዎች ምን አይነት ሰው ያጋጥመኝ ይሆን? የእኔ ሀሳብ ያ ነው። ስለ ነገ አይደለም የማስበው፣ ስለ ዛሬ ማታ አዳሬ ነው ብዙ ጊዜ የምጨነቀው። እዛ ጋር ያለው የሚደንሰው ሴቶቹ የሚሆኑት እንጂ ተቆጣጣሪ የላቸው፣ አባት እናት የላቸው። ሴቶቹ አለባበሳቸው በጣም ለየት ያለ ነው። miniskirt አድርገዋል ምናምን፣ ቁምጣ ግማሹ ያደረገው ጫማ፣ ሲጋራ ያጨሳሉ። ለምን እንደዚህ የሚሆኑት ደግሞ ምን ይሰራል ሲጋራ ለምንድን ነው የሚያጨሱት? አንዳንድ ጊዜ እንትን እንደዚህ ትምህርት ቤት ውስጥ አራዳ ምናምን ሲሄዱ ሰማለሁ። አራዳ ይሄ አራዳ ልጅ ነው እና አራዳ ነው ምናምን እና እነዚህ ናቸው ማለት ነው አራዳ የሚባሉት። ከእንደዚህ ከዱላው፣ ከመታጠኑ፣ ከበደሉ፣ ከስድቡ ምናምን እኔም ደግሞ ተሳቅቄ ከማደርገው ነገር ተሳቅቄ ነው የምኖረው። አባቴ ቤት ሲሄድ በጣም ለማወራው ነገር ሁሉ በጣም ተንቀጥቅጬ ነው የማወራው። የምፈልገውን ነገር መጠየቅ፣ ማውራት፣ መናገር አልችልም። ስሜቴን መግለጽ አልችልም። እዚህ ጋር ግን የማየው ነገር ሰው በነጻነት በኩለ ሌሊት በሌሊት እንደዛ ይንቀሳቀሳል። አይቻቸው ማላቃቸው በህይወቴ ይኖራሉ ብዬ ማልገምታቸው ነገሮች ናቸውና በጣም ደስ አለኝ። በቃ ይህ ሰፈር ያስፈልገኝ፣ እዚህ ነው መሆን ያለብኝ። እንዴት ደስ ይላል። ሙዚቃው ውስጤ ነው የነበርኩበት። በሰፈሬ ላይ 3 ሰዓት አራት ጨለምለምለም ነው የሚለው። ቤተክርስቲያን ውስጥ ሳድር ደግሞ ጸጥ ረጭ ያለ ነው፣ ያስፈራል፣ ጨለማ ነው እና ይሄንን መረጥኩት። ብርሃኑ ሰው እንደ ልብ ነው የሚንቀሳቀሰው። ፖሊስ አለ አይቻለሁ፣ ፖሊስ ሴቶቹንም አይቻለሁ። ስለዚህ መንገድ ላይ እንኳን ስዞር ባድር ምንም የሚነካኝ ነገር እንደሌለ ነው የተሰማኝ። እሷ ከጓደኛዋ ጋር ናት። አልጋ ያዙ እነሱ፣ ለእኔም አልጋ ያዙልኝ። ተኛው። ጠዋት ላይ ስንነቃ እኔ እንሂድ ወደ ሰፈሩ፣ ከሰፈር ነው ያመጣሁሽ፣ የምታውቂው ሰፈር ይሻልሻል፣ ወደ ሰፈር ነው መመለስ ያለብሽ፣ ሰፈር እንሂድ አለች። ከዛን በቃ እሺ ምናምን አልኳት። ከእሷ ጋር ተያይዘን ወደዛ ሰፈር ሄድን። ያ የነበርኩበት ሰፈር ምን አይነት ሰፈር ይሁን፣ ስሙ ማን እንደሆነ፣ እንዴት ተመልሼ እንደምመጣበት እዛ ሰፈር ላይ ውስጤ ቀርቷል። እንሂድ ስትለኝ ብቻ ሄድኩኝ ዝም ብዬ።
ራሄል ልቧ እዛ በምሽት ሞቅ የሚለው ሰፈር ቢሆንም ተመልሳ ወደ አካባቢዋ መጥታለች። ቀስ በቀስ ጎዳና ተዳዳሪ የሆነች መምጣቷን ስታስብ ቤተሰቦቿ ጋር መሄድ ትፈልግና ግን ስቃዩን ታስበዋለች። እናም ሲዞሩ መዋሉን፣ ሲመሽ ፍቅር የምታይባቸውን ቤተሰቦች ለምና አሊያም ቤተ ክርስቲያን ጥበቃውን ሸውዳ ማደሩን ተያይዘዋለች። ራሄል ትቀጥል።
ላይ የሆነ ልጅ አለ። በፊት ትምህርት ቤት በመማር ሰዓት ማስቸገር ሳይሆን መልከፍ እንደዚህ ዝም ብሎ ንግግር በንግግር ደረጃ የሚናገረኝ ልጅ ነበርና እሱ ከየት ነው ምናምን ሲለኝ አይ ከዚህ ከጓደኛዬ ነው፣ እኔ ሻይ ቡና ካላልሽ ምናምን ብሎኝ ፈልጌያለሁ መሄድ። ምክንያቱም ምግብ ቀኑ ሙሉም አልበላሁም ብዬ በዛ ሰዓት የምነግረውም ሰው የለም፣ ለልጁም አልለውም፣ ቤቴ እንዳለው ነው የሚያውቀው። ይዞኝ ሄዶ ዝም ብዬ ወተት ጠጣሁኝና ሸኘኝ። በቃ ከዚህ በኋላ ከወንድ ጋር መታየት የለብኝም አልፈልግም፣ ተመለስ አልኩትኝ። እሱ ተመለሰ። ከዛም በኋላ ቀጥታ 12 ሰዓት ምናምን ነው ያቺ መጀመሪያ ያገኘኋት ጓደኛዬ ጋር ነው መሄድ የፈለግኩት። ለምን እዛ ሰፈር እንድትወስደኝ ስሙ ጠፍቶብኛልና እዛ ሰፈር አትሄጂም ምናምን አልኳት። የት ምናምን እዛ ባለፈው የሄድንበት። ወይ እኔ አልሄድም ወንድሜ አለ ካሳንቺስ የሚባል ሰፈር ብለሽ ተሳፍረሽ እኮ መሄድ ትችያለሽ አለችኝ። አይ እሺ በቃ መሽቷል። ቤተክርስቲያን አደርኩኝ። የሰንበት ቤት ምግብ ለኔ ቢጤ ሲሰጡ ዝም ብዬ ቁጭ ብዬ ስለነበረ ሰጥተውኝ ያለፉ በላሁ ያችን እና አረፋፍቼ እዛው ቤተክርስቲያን ውስጥ ሲሄድ ባለፈው ወተት የጋበዘኝን ልጅ አገኘሁት። እዛው አካባቢ ላይ ነው የምሆነው። ልጁም የዛ አካባቢ ሰው ነው። ከቤት እንደወጣው አልነገርኩትኝም። እኔ አብረን እንዋልና በቃ ውለሽ ትሄጃለሽ አለኝ። እሺ ያልኩ እምቢ ለማለትም አማራጭ ስለሌለኝ ያው ማድርበት ለምኜ እንደማድር አውቀዋለሁ። ካልሆነ እንኳን ለምኜ ሰው ቤት ካላደርኩ ቤተክርስቲያን አድራለሁ። መዋያ ነው የምፈልገው፣ ቀን የምውልበት ነገር። ያለበለዚያ ቀን ካልዋልኩኝ ስዞር ነው የምውለው። ያንን ነገር ጠልቼዋለሁ። ምክንያቱም ገንዘብ ስለሌለኝ ካፌ አልቀመጥም። ጓደኛ ብዬ እንዳልሄድ ደግሞ ብዙ ጓደኛ የለኝም። ምክንያቱም አንዴ እዛኛው ሰፈር አንዴ እዛ ሰፈር እያልኩ ስለሆነ ያደግኩት እንደ ቋሚ እንኳን የምለው ጓደኛ የለኝም። የአመት የሁለት አመት ምናምን ጓደኛ ነው የማፈራው እንደ አዲስ። 12 ሰዓት ላይ ወደ ቤት መሄድ አለብኝ ብዬ እለየዋለሁ ብዬ ነው የሄድኩት። የሆነ ወጣት ልጅ ቤት ነው የጓደኛው ቤት ገባን። እዛ ቡና ራሳቸው ናቸው የሚያፈሉት። ቡና ፈሉ፣ ይቃሙ እነሱ። እኔ ቁጭ ብዬ እነሱ እንደተዘብተ ነው የማያቸው የሚያደርጉትን። ቃም ያሉ አልቅምም እኔ አልኳቸው። ምግብ መብላት አለብሽ ምናምን፣ ሆዴ በጣም መብላት ፈልጓል። ግን እዛ ጋር ቤት የምትኖር ልጅ ቤቷ ነው የምትበላው። እንዴት እኔ ቤት እየኖርኩ ምግብ የለኝም አልበላሁም ርቦኛልም ብዬ ስለማልቀርበውም ልጁ የመጀመሪያ ጊዜ ስለሆነ በቃኝ ምናምን አልኩ። አይ ብይ ሲለኝ ትንሽ በላሁና ትቼዋለሁ። ስለ ምርቃና በምርቃና ያደረገውን ነገር እሱን እሱን ነው የሚያወሩትና በጣም በቃ ተመስጬ ነው የምሰማቸው። ልክ እየመሻሸ ሲሄድ ስለ ራሴ ማሰብ ጀመርኩኝ። ወዴት ነው የሚሄደው አሁን? በቃ ወደ ቤት ልሄድ ነው ብዬ ወደ ቤት ሄዳለሁ። በቃ ወይ ሰው ቤት እለምናለሁ ወይ እዛው ቤተክርስቲያን ሄጄ አድራለሁ። ዛሬ ደግሞ እንዴት ነው ጥበቃውን ሸውጄ የማድረው? ጭልጥ እላለሁ በሀሳብ። ምንድነው አንቺ ምናምን እያሉ ነው ይቀሰቅሱኛል። ከዛን እኔ የሆነ ነገር እናሳይሽ ምናምን ግድ የለሽም እኔ ምናምን ኧረ እኔ ቤት ይቆጡኛል። እኔ የሚቆጣኝ የለም ግን እዛ ጋር ከቤት ተጣልቻለሁ ብዬ ምን ብዬ ነው አምኜ ለሱ የምነግረው? ምንድነው 12 ሰዓት ድረስ የግድ እንደ ዶሮ መስፈር አለብሽ ምናምን አለኝ። 2 ሰዓት ላይ እኔ ራሴ በራችሁ ላይ አደርስሻለሁ ብሎ መጠጥ ቤት ይዘውኝ ሁለት አይነት ስሜት ውስጥ ነው ያለሁት። አንድ እዛ ጋር ያለው የነሱ ሁኔታ አጠጣጣቸው፣ የሚያወሩት ወሬ የሚያስቅ ነገር ነው የሚያወሩት ምናምን፣ እሱ ነገር ማለት በቃ እያሳቁኝ ነው፣ ደስ ብሎኛል እዛ ጋር። ሌላ ማደሪያ ያጨናንቀኛል። አሁን ቤት እሸኝሻለሁ ብሎኛል። ቤት እንደማልገባ ሲያቅ ምን ሊያደርገኝ እንደሚችል መገመት አልቻልኩም። ቤት አለመግባቴን ቢያቅ የሚንቀኝ፣ ጎዳና ተዳዳሪ አይደለሽ ይቺ አንቺ እንደዚህ አይደለሽ የሚለኝ እሱ። እሺ ከሱ ተለይቼ የት ነው የማድረው ነው የሚያስጨንቀኝ። ጠጪ ድራፍት፣ አይ እኔ ይሄን ነገር አልጠጣም ይመራል፣ አልጠጣሁም አልኩት። ምንም ችግር የለውም ኧረ አይመርም ጠጪ ግድ የለውም። አይ አልጠጣም አልኩት። በቃ እሺ ምናምን ብሎ ነጭ ውሃም ነው የሚመስለው አመጣና ይኸውልሽ ከለሩን አየሽው ልዩነቱን፣ ይሄ ውሃ ነው እንዳታጣጥሚው ምን እንዳትዪው ዝም ብለሽ ብቻ ግጥም አድርገሽ ጠጪው አለኝ። Group ሆነው ነው የሚጠጡትና ጠጣችሁ ምናምን ጠጪው ጠጪው የሚል አይነት ሞራል ነገር። ከዛን ያችን ውሃ ናት የተባለችዋን በአንድ ትንፋሽ ጠጣኋት። ሽምቅቅ ብዬ ምናምን ነበር የተቀመጥኩት። ፍራቻ ነበር ውስጤ ምናምን፣ ሰው ሲያየኝ ቤተሰብ የሚያየኝ ይመስለኝ ነበር። ከዛ በኋላ ግን መሳቅ ጀመርኩ። የሆነ ዓለም ውስጥ ገብቻለሁ ብቻ ለራሴ ማለት ነው። እና መቆም አልቻልኩም። ስቀመጥ እንደዚህ ይዞሩብኛል እነሱ ብዙ ሆኖ ነው የሚታዩኝ። እያነሳው የልጆቹን ሙሉ ከፊት ለፊታቸው ያለውን እያነሳው በጠጣት በቃ ጎበዝ ምናምን ኪ ምን የኔን የኔን ምናምን ሁሉ እያሉ ነው የሚሰጡኝ። ከዛ በኋላ አላቅም ራሴን። ከዛን ጠዋት ነው ስነቃ ራሴን ያገኘሁት ቢርጎ ውስጥ ነው። ደም በደም ሆኛለሁ።
ንጽህናዬ እንደሄደ ገባኝ። ደነገጥኩ። እንዴት እንደሄደ እንዴት እንዳደረገ አላስታውስም። ምን እንዳደረግን ትዝ አይለኝም። አለመኖሩ ደግሞ የበለጠ አስጨነቀኝ። ደግሞ ምንድን ነው የማደርገው? ምንድን ነው የሚሉኝ? በጣም ፈራው። ምን አይነት ቤት ውስጥ ነኝ ያለሁት? ከዛ ካለሁበት ክፍል ውጪ ምን እንዳለ አላውቅም። ምን አይነት ቤት እንዳለ። ከዚህ በኋላ ከአባቴ ጋር ልታረቅም ማለት ነው። ስቃዩን እፈራለሁ እንጂ ከአባቴ ጋር ብቻ መኖር ፈልጋለሁ። መኖሪያ ቤት ውስጥ፣ ቤተሰብ ቤት ውስጥ መኖር ፈልጋለሁ። ቤተሰብ ፈልጋለሁ። ከማድርባቸው እያንኳኳው ከምለምናቸው ሰዎች መካከል አንዱ እየተማርሽ ምናምን እዚሁ ኑሪ የሚለኝም ተስፋ እያደረኩ እጠብቅ ነበርና አሁን ግን በቃ ድንግል ስሆን ብቻ ነው ከቤተሰብ ጋር ተቀላቅዬ መኖር የምችለው ብዬ ነው የማስበው። የሆነ የተስፋ መቁረጥ ስሜት በቃ ይህን ነው የሚሄደው ደግሞ አሁን ምንድን ነው የማደርገው?